መጽሐፍ ቅዱስ መጽሐፍ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 9 ከቁጥር 10 እስከ 17። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል? አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ነገር ግን ሄዳችሁ ምሕረትን እወዳለሁ መሥዋዕትንም አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞች ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙ ስለምንድን ነው? አሉት። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜም ይጦማሉ። በአረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጭቀዋልና መቀደዱም የባሰ ይሆናል። በአረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱ የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
ከኢየሱስና ከደቀ መዛሙርቱ ጋር አብረው በማዕድ የተቀመጡት እነማን ናቸው? መልሱ ቀራጮችና ኃጢአተኞች። ፈሪሳውያን ደቀ መዛሙርቱን ምን ብለው ጠየቋቸው? መልሱ መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል? ጌታችን ፈሪሳዊን ደቀ መዛሙርቱን የጠየቁትን ሰምቶ ምን ብሎ መለሰላቸው? መልሱ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ጌታችን ኢየሱስ ክርስቶስ ሄዳችሁ ተማሩ ያለው ምን ስለሚለው ቃል ነው? መልሱ ምሕረትን እወዳለሁ መሥዋዕትንም አይደለም ያለው ምን እንደሆነ ተማሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣሁት ስለምንድን ነው አለ? መልሱ ኃጢአተኞችን ወደ ንስሐ ለመጥራት። የዮሐንስ ደቀ መዛሙርት ወደ ኢየሱስ ቀርበው ምን አሉ? መልሱ እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት።
ጌታችን ለዮሐንስ ደቀ መዛሙርት ምን ብሎ መለሰላቸው? መልሱ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜም ይጦማሉ ብሎ መለሰላቸው። በአረጀ አቁማዳ አዲስ የወይን ጠጅ ማስቀመጥ ምን ችግር ያመጣል? መልሱ አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙን፣ ምዕራፍና ቁጥሩን ተናገሩ። መልሱ የማቴዎስ ወንጌል ምዕራፍ 9 ከቁጥር 10 እስከ 17።
መጽሐፍ ቅዱስ መጽሐፍ ቅዱስ